ልጆቹም እያደጉ መጡ። አንቺም እግዚአብሔር እየባረከሽ መጣ። እንግዲህ ስዊድን ሀገር ያገለገለ ሰው፣ ስዊድን ሀገር የረገጠ ሰው በሙሉ ገኒን የማያውቅ የለም። ከኤርፖርት ጀምሮ አገረ ገዢ እንደምትመስይ ነው እና ጥሩ እግዚአብሔርን የሚያገለግሉ ሰዎችን የመሸከም ልቡ አለሽ። እንግዲህ ልጆቹ እያደጉ በመጡ ቁጥር ያልኩትን ሀሳብ ወደ ምን እንዲያሸጋግረን ነው፣ ጎሎብሽ ወይም አልቆብሽ ምናምን ሳይሆን ወደ ሀገር ቤት ለመመለስ ደግሞ ተነሳሽ እና አንዳንድ ሰው ቤት ከሰራ በኋላ ሲጨርስ ወይም ቢዝነስ ከከፈተ በኋላ ያንን ለመጀመር ነው የሚመጣው።
እውነት ነው።
አንቺ ግን ነገሮች ባዶ በነበሩ ጊዜ ነው የመጣሽው እና እንደው ማን ነው ያንን ወኔ የሰጠሽ? ምን መጥቶ ነው እንደው ወደዚህ ነገር የገባሽ?
ያ የመጀመሪያው ነጥብ ጌታን ከዜሮ ያስነሳኝ ነገር ሁልጊዜ አቅም ሆኖኛል። አንድ ቦታ ላይ ወደዚህ ደረጃ ደግሞ ስደርስ ልጆቼን ወደ teenager እየመጡ ሲሄዱ ልጆቼን እንዴት አድርጌ ነው የማተርፈው? ከእጄ እያመለጡ እየወጡ ላደርሳቸው ስል ትምህርት ቤት አይ ራሳችን እንሄዳለን እያሉ፣ የቤት ቁልፍ ስጭን እያሉ ወደ እንደዚህ አይነት እድሜ መጡ። አሁን ከእጄ እየወጡ control ኡንም የማጣበት ጊዜ እየደረሰ መጣና እንዴት አድርጌ ነው እነኚህ ልጆች control ማድረግ የምችለው የሚል ጥያቄ በውስጤ በጣም ይመላለስ ነበር። አንድ ሁለተኛ ነገር ደግሞ እንደተባለው በጌታ ቤት በጣም ጸናሁኝና እኖራለሁኝና የቅዱሳን ህብረት በጣም እወደዋለሁ። ቤተክርስቲያኔን በጣም እወደዋለሁ። የሚመጡት አገልጋዮች በሙሉ የሚሰጡኝን ነገር በደንብ አዳምጣለሁ። መጥተው ጎብኝተውን የሄዱት ሰዎች በሙሉ ወደ ኢትዮጵያ ወይም ወደ አዲስ አበባ እንደገና እንድናፍቅ የሆነ ነገር ጥለውብኝ ይሄዳሉ እና combine እያደረግኩኝ ልጆቼን ወደ አዲስ አበባ ሲይዣቸው ብሄድ አገሩን ስለማያውቁት እነሱ እዛ ወደዱም ጠሉ እኔ ነኝ የማደርሳቸው፣ እኔ ነኝ የምመልሳቸው። ስለዚህ አንደኛ ልጆቼን የመቆጣጠር አቅም ይኖረኛል። ሁለተኛ ነገር ደግሞ ይሄ ከቅዱሳኖች ሁሉ የሰማሁትን ነገር በአይኔ የማየት እድል ይገጥመኛል። ለረጅም ዘመን አገሬ ለመመለስ ሀሳብ ኖሮኝ አያውቅም። ከዛ በኋላ ለምን ይሄን አላደርግም፣ እንዴት አድርጌ ነው የሚሄደው እያልኩኝ በማስብበት ጊዜ ድንገት መስሪያ ቤቴ የስራ ቅያሬ እንስጥሽ ወይም ደግሞ የሙሉ ዓመት ደሞዝሽን እንስጥሽና ስራውን ልቀቂ ያሉኝ። በዚህ ሀሳብ ውስጥ እያለሁ አሃ አልኩኝ፣ እቺ ጥሩ አጋጣሚ ነች። አንድ ዓመት ሙሉ ደሞዝ እየተከፈለኝ የስዊድንን ደሞዝ እየተቀበልኩኝ አዲስ አበባን ሄጄ ይህን ሁሉ ከቅዱሳን የሰማሁትንም ነገር አዳምጣለሁ፣ አያለሁ፣ በአይኔ አያለሁ። ልጆቼንም ደግሞ እስቲ እንዴት ላሸሽ እንደምችል መንገድ አዘጋጃለሁና ለምን ኢትዮጵያ አልሄድም ወደሚለው ነገር ተነሳሁ። የአንድ ዓመት ደሞዝ ሙሉ ደሞዝ ሳይቆረጥ ማግኘት ማለት ያ ገቢ ደግሞ አዲስ አበባ ሄዶ ሲመነዘር በጣም ብዙ መስሎ ስለተሰማኝ ምንም ካለምንም ጭንቅ አንድ ዓመት ጊዜ አለኝ አልኩና ልጆቼን አማከርኳቸው። እንዴ እኛ የማናውቀው ሀገር አንሄድም አሉኝ። ልጆች ናቸው in fact ግን አሉኝ። አንድ ዓመት ስላቸው አይ በኋላ compromise አደረግን፣ በ6 ወር ተስማማን። እሺ 6 ወር እንሄዳለን አሉኝ። በቃ ጓዜን ጠቅልዬ ወደ ኢትዮጵያ ተነሳሁ። ይኸው ነው የመነሻዬ መንገድ። እግዚአብሔር መንገድ አዘጋጀ ማለት ነው ለኔ። በቃ የተለመደ አይደለም እንደዚህ አይነት invitation ከመስሪያ ቤት።
ያ መነሻ
I think መስሪያ ቤቱን ለብዙ ዓመት ሰርቼበታለሁኝ እና ስራ ከሚቀይሩኝ ያንን opportunity መጠቀሙ ለሚቀጥለው ጊዜ ስመለስ ሌላ ስራ ይገኛል፣ ምንም ችግር የለውም፣ ይችን እድል ልጠቀምባት ወደሚለው መጣሁ።
ከዛ sorry
እንግዲህ ኢትዮጵያ ከገባሽ በኋላ ያየናቸው ለውጦች አሉ። የስራ በሮችሽ እዛ ስትሰሪው የነበረው እንዳልሆነ አይተናል። ስለዚህ ትንሽ እስቲ ኢትዮጵያ ስለነበረው ሁኔታ እና ስለ ስራዎችሽ ስትሰሪው ስለነበረ፣ ምክንያቱም ባለሽ ስራ መከናወን እንዳገኘሽ አይተናል። ምናልባት እግዚአብሔር በምን መልኩ እዚህ ጋር አደረሰሽ? በዚህ በስራሽ ኢትዮጵያ ገብተሽ በምትሰሪው ስራ እንዴት ነው መከናወን ያገኘሽው እና ስኬት እንዴት ነው እንደዚህ ሊሆን የቻለው? ከዛ ተነስተሽ ኢትዮጵያ በማታውቂው ብዙ ዓመት በቆየሽበት ምድር ገብተሽ ደግሞ አዲስ የስራ መስመር ጀምረሻል። በስራሽ ራሱ መከናወን የመጣው እንዴት ነው?
አብሬ እሱ እንድታያይዙ የፈለግኩት ለምንድን ነው? ቅድም ያልኩት ነገር ነው። ብዙዎቻችን የሆነ ነገር ስንጀምር እንጂ እርምጃ የምንወስደው። አሁን ግን አንቺ የቅዱሳን ህብረት፣ የልጆች ላይ ያለ ያሳሰበሽ ነገር፣ እነዚህ ነገሮች ቦታ የሚያንቀሳቅሱ አይደሉም። ግን ያ መነሻ ሆነኝ አልሽ። በእርግጥ ለብዙ ሰው አሁን አጥጋቢ ላይሆነው ይችላል። ግን በቃ ያንን የእምነት እርምጃ ወሰድሽ። እግዚአብሔር ደግሞ ወደማታውቂው ያውም አደርገዋለሁ ብለሽ ወደማታስቢው ስራ ውስጥ እግዚአብሔር ከተተሽና ያንን እንድትነግሪኝ ነው።
እንደዛ ብዬ ለ6 ወር ልጆቼ ይዤ ስሄድ ያው የመጀመሪያ ቀን ስገባ አስታውሳለሁኝ፣ የተቀበላችሁኝ እናንተ ናችሁ። እኔ ግን ለ17 ዓመት ያህል ኢትዮጵያ ረግጬው አላውቅም ነበር ያኔ። ከ17 ዓመት በኋላ ነው ኢትዮጵያ የገባሁት ልጆቼን ይዤ ሁለቱን። ትልቋ ልጄ ደርሳ ነበር እና የራሷን ኑሮ ጀምራለች። ስለዚህ ሁለቱ ልጆቼን ይዤ ነው የሄድኩት። እሷ አሜሪካን ነበረች። እና ያችን 6 ወር ጊዜ አሳልፌ አገር አይቼ ለልጆች የሚመች ነገር ካለ አይቼ እመጣለሁ ብዬ ነው የመጣሁት። እና እናንተ ናችሁ የተቀበላችሁኝ። ያገኘሁት ፍቅር ከቤተሰብ፣ ከቅዱሳኖች፣ ልጆች ያገኙት attention። ወዲያው ደግሞ ትምህርት ቤት ውስጥ ነው ያስገባኋቸው ልጆቹን፣ Greek International School አስገባኋቸው። እዛ የተፈጠረው ነገር ልጆቹ ወደዱት። ይሄ ባህላችንን confidence ኣቸው more ሲመጣ አየኋቸው፣ ልጆቼ ወደዱት። በዛች በቆየሁባት 6 ወር ውስጥ ልቤ በጣም ተነሳሳ። የሄድኩት ለ6 ወር ነው እና በዛ 6 ወር ውስጥ ልቤ በጣም ተነሳሳ። ከልጆቼም ጋር ተማከርን። ምን ይመስላችኋል ተመልሰን ሄደን ስዊድን በደንብ አድርገን ተዘጋጅተን for good move ብናደርግ ብዬ አልኳቸው ልጆቹን። እነሱም እሺ ያሉኝ። እንደውም እኔ 6 ወሩ አልቆብኝ የስራ ጊዜ ደርሶብኝ ተመለስኩኝ ስራ ፍለጋ። እነሱ ግን 2 ወር ጨመሩ እዛ ትምህርት ቤት termin ኡ እስከሚያልቅ ድረስ የጀመሩትን መቆየት እንፈልጋለን አሉኝ። እና በዛን ጊዜ ውስጥ በቃ ፕላን ማድረግ ጀመርኩ። ከዛች ቀን ጀምሮ 24 ሰዓት እንዴት አድርጌ ወደ ኢትዮጵያ እንደመመለስ ፕላን ማድረግ ጀመርኩኝ። እና ሁለት ስራ ጀመርኩ። ሁለት ስራ ገባሁ። ሁለት ስራ፣ ሁለት የሙሉ ሰዓት ስራ መስራት ጀመርኩኝ። መንገዶቹ በሚገርም ሁኔታ መከፈት ጀመሩ። ከእግዚአብሔር ጋር ያለኝንም ነገር ደግሞ በብዙ መንገድ ማስተካከል ጀመርኩ። መስማት ጀመርኩኝ። ማለት የሰማኋቸውን የማውቃቸውን የእግዚአብሔር የሆኑትን ነገሮች መተግበር ጀመርኩኝ። እና ሲሆኑ አያቸዋለሁ። ስተገብራቸው እጄ ላይ ሞልተው አያቸዋለሁ ነገሮቹን። መንገዴ ላይ ቀንተው አገኛቸዋለሁ ነገሮቹን። ያወቅኩትን ነገር የመኖር action ቶሎ ቶሎ መውሰድ ጀመርኩኝ። በቃ ድፍረት አገኘሁ። በእግዚአብሔር ላይ ድፍረት አገኘሁ፣ confident አገኘሁኝ። እና ልጆቼም ተመልሰው መጡ። ለመዘጋጀት መዘጋጀት ጀመርኩኝ። ወደ ኢትዮጵያ ለመሄድ እንዴት ለመዘጋጀት እያሰብኩኝ ሁለት ስራ እየሰራሁኝ እያለሁኝ አንድ company ከአንድ ጓደኛዬ ጋር ሆነን ከፈትን። ያ company successful ሆነ፣ ደሞዝ ይሰጠኝ ጀመር። እሱ አንደኛውን ስራ ተውኩት፣ ያኛውን ደሞዝ ይዤ ልጆቼን ጠቅልዬ ይዤ ወደ ኢትዮጵያ ገባሁኝ። በዚህ መካከል አንዳንድ ሰዎችን ለመርዳት የቢዝነስን ለማድረግ የሚፈልጉ ሰዎችን ለመርዳት የእንጀራ ስራ ጀመርኩኝ። እንጀራ import ማድረግ ወደ ስዊድን፣ ግን ለራሴ አይደለም ሰው ለመርዳት ነው የጀመርኩት ያንን ስራ። እና ግን ያ የጀመሩት ሰዎች በቃ frustrated ሲሆኑ አየኋቸው። በቃ ሲያደክማቸው፣ ስራው ሲያደክም፣ successful አልሆን ሲል ምናምን፣ ለምንድን ነው የኛ የባህል ምግብ እንደዚህ ሊሆን የሚችለው? ለምንድን ነው እንደዚህ ያልኩ search ማድረግ ጀመርኩኝ። በተለያየ አይነት መንገድ search ሳደርገው የተሻለ result አገኘሁበት። የተሻለ result እያገኘው ስራው ጥሩ እየሆነ መጣ ስዊድን ውስጥ። ግን በጣም የሰው ጉልበት ይፈልጋል ስራው፣ በጣም የሰው ጉልበት ይፈልጋል እና የሰው ጉልበት እጥረት መጣ። ይህንን ነገር ለምን አዲስ አበባ ሄደን አንሰራውም? እኔ እንደውም ኢትዮጵያ ለመሄድ ተነስቼ ነበር። ስለዚህ ሁለት ሶስት ሆነን ሄደን ለምን አንሰራውም ወደሚለው ውሳኔ ገባሁኝ እና ጓዜን ጠቅልዬ ልጆቼን ይዤ ይህንን ስራ ለመስራት ወደ ኢትዮጵያ ገባሁ።
እንደገና
እንደገና ማለት ነው፣ ሁለተኛ ዙር ከ2 ዓመት በኋላ ማለት ነው።
wow።
ግን እኔ እንዳሰብኩት ሆኖ አላገኘሁትም። እዛ ስደርስ እንዲያውም ይዣቸው የገባሁት ማሽኖች ምናምኖች በሙሉ ጠፉ፣ አይሮፕላን ላይ ጠፉ።
ጠፉ።
ግን ተስፋ አልቆረጥኩኝም። ምክንያቱም ያ private የከፈትነው company ም ደሞዝ የሚከፍለኝ ስለነበረ ምንም በውሳኔ ቤት ተከራይቼ ልጆቼን ትምህርት ቤት አስገብቼ በዛኛው ደሞዝ እየተዳደርኩኝ ያንን ስራ መስመር ለማስያዝ በጣም እጥር ጀመረ።
እም፣
እኔ እንዴት ሆኖ successful ሆነ ዛሬም አይገባኝም።
እም፣
ዛሬም ለእኔ አይገባኝም። ዛሬ ላይ ተቀምጬ ግን እንዴት successful ሆነ ተብሎ ለሚጠየቀው ጥያቄ ዛሬ መመለስ እችላለሁ።
እም፣
ያኔ ግን ብጠየቅ ይህን ጥያቄ መመለስ አልችልም። ምክንያቱም እኔ እንጀራ እንኳን መጋገር አልችልም። አብሲት እንዴት እንደሚጣል ዛሬም አልችልበትም። ገና በልጅነቴ ነው የወጣሁት። እኔ አላቅም እንጀራ እንዴት እንደሚጋገር።
አዎ፣
ዛሬ መመለስ እችላለሁ ለምን successful እንደሆነ።
እም፣
የኔ ራዕይ አልነበረም፣ የራሱ የእግዚአብሔር ራዕይ ስለሆነ ነው successful የሆነው።
እም፣
ከመጀመሪያ እስከ መጨረሻ ሲታይ በቃ ይሄንን ስራ እንድሰራ እንዲሰራ እግዚአብሔር ፈልጎ ነበር።
እም፣
በጣም ዙሪያዬን በሰዎች ከበበው።
እም፣
እኔን በሚረዱ ሰዎች፣ ይሄን ስራ መንገድ ላይ በሚያደርጉ የሚያሳኩ ሰዎች፣ እኔ ከማስባቸው ሀሳቦች የተለየ ነገሮችን የሚያመቻቹ፣ የመጋገሪያ ቦታ፣ ኤሌክትሪክ ያለበት ቦታ በግድ እየጠሩ ሰዎች እዚህ ጋር ቦታ አለ እኮ፣ እዚህ ጋር እኮ እንደዚህ ያለ እያሉ በጣም ብዙ ሰዎች ዙሪያዬን ከበቡት።
እም፣
እና በእርግጥም ከስዊድን ስወጣ እግዚአብሔር ሰዎች እንዲሰጠኝ ተጸልዮልኝ ነበር። ያንን በጉልህ አየሁት
እም፣
እና ብዙ ሰዎች ከፈቱኝ፣ ረዱኝ። ይሄ ስራ እውን እየሆነ እንዲመጣ ሆነ።
አዎ፣
ከምጠብቀው እኔ የምኖርበት የነበረው ሰፈር ሌላ፣ ስራው የተሰማራበት ቦታ ሌላ። እኔ ቀስ እያልኩኝ እዛች ቤቴ ውስጥ እህቴ እየጋገረች ምናምን ምናምን የሞከር ነው።
አዎ፣
ግን እንደዛ አልነበረም የእግዚአብሔር ሀሳብ። በጣም በሰፊው ስራው እየጨመረ እየጨመረ እየሰፋ አይደለም እኔ ማዛ አዘጋጇ የሚቀበለው ሰው ራሱ ራሱ ነው የደወለው። የኔን እንጀራ የሚቀበለው ሰው አሁን በአሁኑ ሰዓት ራሱ ደውሎ ለምኖኝ ነው፣ እባክሽን እንጀራ እንደምትጋግሪ ሰምቻለሁና እንጀራሽን ለእኔ በጣም ተቸግሬያለሁና ለፋሲካ ብታቀርቢልኝ ብሎ ነው የጠየቀኝ የዛሬ 5 ዓመት።
አዎ፣
አይ እኔ ገና ነኝ፣ ለአንተ የማቅረብ ያህል አልደረስኩኝም፣ ብዙ product የለኝም፣ product ኡን ደግሞ በሌላ መንገድ ነው ማስተዋወቅ የምፈልገው። ግድ የለሽም እንደሆነ አንድ ጊዜ እንኳን ላኪልኝ፣ በጣም ተቸግሬያለሁ። እሺ ለአንድ ጊዜ ብቻ ልክልሃለሁኝ ብዬ ለአንድ ጊዜ ነው ልክለት የሞከርኩት።
አዎ፣
ያ ነው ዛሬ
አድጎ እዛ ደረሰ።
አድጎ እዚህ ቦታ ላይ የደረሰው። Even ተቀባዩ ራሱ ነው የደወለው፣ እኔ አይደለሁኝም ተቀባዩን ፈልጌ ያገኘሁት።
እም፣ እም፣ እም።
የእግዚአብሔር
ትልቁ ተቀባዬ ማለት ነው በአሁኑ ሰዓት ትልቁን የኔን ዕቃ የሚቀበለው።
ያንቺ እንግዲህ የምታቀርቢው እንጀራ በጣም ይወደዳል። በአውሮፓም ይሄዳል፣ በአሜሪካም አለ። ስለዚህ ይሄ የምታቀርቢው እንጀራ በምን ስም ነው የተገለጠው?
በአሜሪካን ውስጥ ገበታ በሚል
ገበታ በሚለው ስም።
ስም ይታወቃል። ኖርዌይ ውስጥ ሜሮብ በሚባለው ስም ይታወቃል።
አዎ፣
ፊንላንድ እና ሜሮብ Europe ውስጥ ሜሮብ በሚለው brand ይሸጣል።
አዎ።
እና በጣም በጣም እንሰራለን። ከስራው ይልቅ በጣም የሚያስደስተኝ በጣም ደስ የሚለው የእንጀራ ስራ የመጀመሪያው ህይወታችን ላይ የሚያስፈልገን ነገር ነው። ምግብ ያጡ ሰዎች ነው አካባቢያችን ያሉት። እኔ በጣም ደስ የሚለኝ ስለዛ ስራ ሳስብ ያን ስራ የሚሰሩት ሰዎች በሙሉ ጠግበው ይበላሉ። በአሁኑ ሰዓት ከመላኩ ባሻገር እዛ አካባቢ የተራበ ሰው በሙሉ ይበላል።
ውጪ ከመላኩ ባሻገር እዛ አካባቢ የተራቡ ይበላሉ።
ሰራተኛው በሙሉ ቁርስ፣ ምሳ፣ እራት ይበላል።
Wow።
እዛ አካባቢ ያለው ሰው በሙሉ ይበላል።
እም፣
ያ ትልቅ ነው satisfaction ነው የሚሰጠኝ ለእኔ ስመለከተው። በቃ ነፍሴ ሀሴት ነው የምታደርገው ያንን ስታይ እና ለዛ ሁሉ ሰው ተርፏል።
እም፣ እም፣
ያ ነው ለእኔ ትልቁ ትርፌ በአሁኑ ሰዓት የማየው።
wow።
ያ ነው የበረከቴ መንገድ ሆኖ የማየው። በእርግጥ I don't think እንጀራው ተሽጦ ትርፍ መጥቶበት ምናምን አይመስለኝም።
እም፣
የበረከቱ መንገድ ያኛው ነው እኔ የማየው።
እኔም ወደሱ ሀሳብ ልመጣ ፈልጌ ነበር። ምክንያቱም አንዳንድ ጊዜ እግዚአብሔር ነገሮችን የሚያዘጋጅልን ለማን ነው? ለእኛ ለማን ነው? እኛ እግዚአብሔር ብዙ ዝማሬዎችን ይሰጠናል። ለማን ነው? ለእኛ እንድንታወቅበት ሲዲ ላይ ያወጣ እንድንሸጠው አይደለም።
ይህንን የቴሌቪዥን አገልግሎት እግዚአብሔር ሲያዘጋጅልን በየሳምንቱ ሁለት መዝሙር አንድ መዝሙር ፕሮግራም ባዘጋጀን ቁጥር ባቀረብን ቁጥር ሰዎች በቃ በዚህ መዝሙር እንደዚህ ሆንኩ፣ በዚህ መዝሙር ያ በቃ ለሰዎች እንድንተርፍ እግዚአብሔር ያዘጋጀልን ነገር ነውና ስለዚህ አገልግሎትሽ ስለ ስራው ሳስብ እዛው እንጀራ የሚጋግሩ በዛ ዙሪያ ያሉ ሰዎች እነሱ ሁሉ የመጀመሪያ ጠጋቢዎች እነሱ ናቸው።
እውነት
እነሱ የጠገቡት ነገር ነው ወደ ዓለም ሁሉ የሚሄደውና ይሄ ትልቅ ትልቅ ማስተዋል ነው። እግዚአብሔር በዚህ ስለረዳሽ አንቺም የበረከቱ መንገድ ያ እንደሆነ ማወቅሽ ማስተዋልሽ ራሱ ቀላል ነገር አይደለም እና እግዚአብሔርን እናመሰግነዋለን።
ያ በጣም የሚገርመው ግን አሁን ስትናገሪ ሰው ሸጦ ለራሱ ገንዘቡን ለማትረፍ ነው የሚፈልገው እንጂ አካባቢ ላይ የተራቡ አሉ፣ እንጀራ ያጡ አሉ፣ ይብሉ ብሎ ለሌሎች ሁሉ ከፍቶ ያንን የእንጀራ ቤት አድርጎ ይሄንን ማዕድ አዘጋጅቶ ማብላት እግዚአብሔር በጣም የሚወደው ነገር ነው።
ያ
ችግረኞችን፣ ያጡትን፣ ረሀብተኞችን ማብላት ደግሞ እግዚአብሔር ሲባርከን ለሌላው እንድንተርፍ ነው።
እውነት ነው።
የሚተርፍ ነገር ሰጥቶሽ ከዛም ባሻገር ደግሞ ውጪ የሚሄድ በረከት ሆነ። ስለዚህ ብዙ ጊዜ focus ኡ የአንቺን ስራና መንገድ ስናየው የሆነ ለራስ የመፈለግና ለራስ የመሰብሰብን ነገር ሳይሆን ለሌላው ስታካፊ፣ ከሰጠሽ ነገር ስታካፊ፣ ስትሰጪ እናያለን። እና ይሄ መስጠት ውስጥሽ እንዴት ነው እንደዚህ ሊሆን የቻለው?
ያው እንዳልኳችሁ ከዜሮ ስለሆነ የጀመርኩት እፈራ ነበር ሁልጊዜ። ማለት ከዜሮ ብጀምርም ወደ እግዚአብሔር ነገር ግን እንዴት እንደምገባ በቅርብ ሆነው ቅዱሳኖች ብዙ ነገሮችን ያስተምሩኝ ነበር። ከዛ ከተማርኩት የመጀመሪያ ልረሳው የማልፈልገው ነገር ቢኖር እኔ ድሮ ቤተክርስቲያን አስራት ክፈሉ፣ ስጡ፣ አስራት እንደዚህ አድርጉ ምናምን ሲባል ወይ ጉድ ኢትዮጵያም ለምን እዚህም Europe መተን ይለምናሉ፣ ሁል ጊዜ ስጡ ብቻ ነው ሌላ ነገር አያውቁ የሚል ስሜት ነበር የነበረኝና በጣም ነበረ ደስ የማይለኝ እንደዚህ አይነት ጥያቄዎች። ግን የእግዚአብሔር ነገር እየገባኝ ሲሄድ፣ መጽሐፍ ቅዱስ እየገባኝ ሲሄድ፣ ቅዱሳኖች እያስረዱኝ ሲመጡ እኔ ከጉድለቴ ላይ ምንም ከሌለኝ ነገር ላይ ይህን ነገር መለማመድ ጀመርኩኝ። የመጀመሪያው ወር ጭንቅላቴ እስከሚፈነዳ ድረስ ሰይጣን እንዴት ልትኖሪ ነው? የቤት ኪራይ እንኳን መክፈል አትችይም፣ ደግሞ እንደዚህ ታደርጊያለሽ እያለ ይለኝ ነበር። በምንም አይነት መንገድ እስቲ እንግዲህ ጉዱን አያለሁ፣ እኔ ወራረዳለሁኝ፣ እኔ የገባኝ ቃል ሌላ ነው እያልኩኝ ያና የመጀመሪያዋ ወር አለፈች። ምንም አልሆንኩም፣ አለፈች። ምንም የተፈጠረ ነገር የለም፣ አለፈች። ሁለተኛዋ ወር አለፈች፣ ሶስተኛዋ ወር አለፈች። በጣም ደስ እያለኝ በጣም ሐሴት እያደረገ ሄደ ነፍሴ። እንዲሁ ዝም ብዬ ዛሬ ተነስቼ አይደለም ወደዛ ጋር የደረስኩት፣ በጣም በትንሹ ነው የጀመርኩት። የመጀመሪያ ጊዜ እንግዶች ሳስተናግድ ያው አገልግሎቴ እኔ ብዙ እንግዳ ማስተናገድ ነው እና አስታውሳለሁኝ የመጀመሪያ ጊዜ ሳስተናግድ ምንም ነገር አልነበረኝም። ሶስት እንግዶች እኔ ጋር ያድሩ ነበር ለአገልግሎት የመጡ። እንዴት ነው የማደርገው ይሄ ነገር ምናምን እያልኩኝ ወደ ግራ ወደ ቀኝ ሳስብ የመጨረሻ 500 crown ነች እጄ ላይ የነበረችው። ያችን 500 crown ለቤንዚን ነው የማደርጋት ለምንድን ነው የማደርጋት እያልኩ እያገላበጥኳት እያለሁ የግድ የኔ ስራ ስለነበር ለማንኛውም እንግዶችን ይዤ መጣሁኝና የ300 crown ቤንዚን ሞላሁኝና 200 crown ተረፈችኝ። ያችን 200 crown ደግሞ crown ነው የሚባለው የ Swedish ገንዘብ እና ያቺ 200 crown ደግሞ አገልጋዮቹ የሚያስፈልጋቸው ነገር ነበረ እና ያንን የግድ መግዛት ነበረብኝ።
Crown ነው የሚባለው የስዊድን።
አሁን ይህን ከገዛሁኝ እንዴት ይሆናል እያልኩኝ ግን የግድ ያችን ነገር ለመግዛት ሲሄድ በጣም ረክሶ አገኘሁት እና ለሶስቱ አገልጋዮች የሚበቃኝን ነገር በ200 crown አገኘሁኝ፣ ገዝቼ ገባሁ። ከዛ ልክ እሱን ይዤ ተመልሼ በማግስቱ ሌላ ጉዳይ ገጠመኝና ስወጣ ልጄ ደወለችልኝ። ማማ ፖስታ መጥቶልሻል አለች። ምን አይነት ፖስታ ስላት C ይላል አለችኝ። የሚገርም ነው ምናምን ነገር ክፈችው እስቲ ስላት ከፈተችውና 5000 crown መጥቶልሻል አለችኝ። ይህን 5000 crown እሺ መጣሁ አየዋለሁኝ ምናምን ነገር አልኳትና እዛ ስደርስ ይህ ነገር የሆነው May ወር ላይ ነው happen ያደረገው። እኛ ጋር የእርገት ኮንፈራንስ አለ ስቶክሆልም May ላይ የሚካሄድ፣ እዛ እርገት ኮንፈራንስ ላይ ነው የሆነው። ልክ ፖስጣውን ስመለከተው Christmas ላይ December ላይ ስዊድን ሀገር ውስጥ ብቻቸው ልጆች ለሚያሳድጉ ሰዎች የሚሰጥ ፈንድ አለ። ያ ፈንድ ምንድን ነው? ልጆቹ አንዳንድ ነገር እንዳይጎልባቸው Christmas ን የሚያሳልፉበትን የሚሰጥ ፈንድ ትጠይቂያለሽ፣ ይሰጥሻል። ፈንዱ ግን ከመጣ ገንዘቡ ገንዘቡ ይመጣል። ካልመጣ ግን January ላይ ካልመጣ በቃ አልመጣም፣ አልተፈቀደልሽም ማለት ነው። ፈንዱ በቃ ቀርቷል።
Wow፣
እንደዛ ነው። እኔ የጠበቅኩት ያንን ገንዘብ አመልክቻለሁ እና January ላይ ነው የጠበቅኩት፣ አልመጣም። ስለዚህ ያው በቃ አልተፈቀደልኝም ማለት ነው ብዬ ትቼዋለሁ። እሱ ብር ነው May ላይ የመጣው፣
ጠብቆ የመጣው።
በጊዜ።
አዎ ያን ቀን የመጣው፣ ካለ ጊዜው የመጣው። እኔ በቃ ከአይምሮዬ በላይ ነው ይሄ የሆነብኝ ያ ነገር። እና እግዚአብሔር በትንንሹ ነው ያስለመደኝ፣ በፍጹም ባለ ዕዳ እንዳልሆነ እግዚአብሔር በጣም በትንንሽ ነገር ነው ያስለመደኝ። እኔ ዛሬ ያለሁበት ጋር ለመድረስ ዝም ብዬ ተነስቼ አይደለም የደረስኩት። ትንንሿን ነገር ግን አስተውላት ነበር፣ እያንዳንዷን ነገር አስተውላት ነበር።
እግዚአብሔር ይመስገን።
አዎ፣ ይሄንን የማስተዋል ነገር በትናንሽ ነገሮች ሁሉ እንኳን አየው ነበረ ኢትዮጵያ ሆነን። እና አንዳንድ ጊዜ አብረን እየሄድን መኪና እንኳን እየነዳሽ parking ስታጪ ቆይ ለእኔ ያለችው ቦታ አለች ብለሽ ስትሄጂ parking ማንም ያጣውን አንቺ ታገኛለሽ።
እውነት ነው፣
እና እግዚአብሔር በጣም አንቺ ጋር ያለውን ይሄን confidence ሲያሳድገው አይቻለሁ። እኔ ምስክር ነኝና ይሄ ነገር በጣም ለብዙዎቻችን የሚጠቅም እውቀት ነው። ምክንያቱም በእግዚአብሔር ላይ ያለን እምነት መጨመር አለበት። እግዚአብሔርን መጠራጠር የለብንም። በቃ ባዶ ቀርተሽ ነው 500 ዋኑ በሙሉ አጠፋሻል። እሱ 5,000 አድርጎ በጊዜው አመጣው። በምንም መንገድ ይሁን በምንም ያስፈልግሽ ስለነበር ባዶ እጅሽን ነሽ። ግን እግዚአብሔር ማንንም ባዶ አያደርግም።
በፍጹም።
በጣም እግዚአብሔር ታማኝ ነው። እንዴት የሚያስደስት ነገር ነው ይሄ፣ የሚያስደስት ምስክርነት።
አሜን።
ከአንደበታችን ጋር ነው። እግዚአብሔር ከአንደበታችን ጋር ነው። አንድ ጊዜ እንግዶች ጋበዝኩና እንደዚሁ እንግዳ ጋበዝኩኝና I think እህቴ መታ ብር የለኝም ትያለሽ፣ ደግሞ እንግዳ ትጋብዣለሽ ምናምን አለችኝ። አይ ምንም እኮ አልጨረሰብኝም፣ 400 crown ነች የጨረሰችው አልኳት። እችን ከአፌ ያወጣው። በጣም በሚገርም ሁኔታ በማግስቱ ስልክ ተደወለልኝ። የሆነ ቤት አስተካክዬ አሮጌ የሚሸጥ ዕቃ announce አድርጌ ነበር ጋዜጣ ላይ እና 600 ብር announce አድርጌው፣ 600 crown announce አድርጌው አልተሸጠም። ብዙ ጊዜ ሆኖታል። እነኚህ ልክ እንደዚህ ብያት እህቴን በማግስቱ ስልክ ተደወለ። የተደወለው ስልክ announce ያደረግሽው ዕቃ ነበረ አሉኝ ሰዎች። የምን announce ያደረግኩት ዕቃ ምናምን፣ እንደዚህ የባኞ ቤት ዕቃ አዎ አልኳቸው ማለት ነው። ከዛ በኋላ 600 ብር announce አድርገሽው ነበር፣ እኔ ረስቼዋለሁ። አዎ 400 ብር እንከፍልሻለን መተን እንውሰደው አሉኝ።
Wow፣
መታችሁ ውሰዱት አልኳቸው። እኔ እውነቴን ነው፣ እግዚአብሔር ሁልጊዜ ከአንደበታችን ጋር ነው። ያችን እንኳን 400 ብቻ ብር እኮ ነች፣ 400 crown ብቻ እኮ ነች የፈጀችው ስል ያቻ ትልሽ እኔ ያን ቀን የመሰለኝ ያቻ ትልሽ 400 crown ያለኝ ነው የመሰለኝ እኔ እግዚአብሔር።
በጣም የሚገርም ነገር ነው።
ከቢዝነስ ጋር ከንግድ ጋር አንዱ ትልቁ ነገር ታማኝነት ነው። ኢትዮጵያ እያለሁ አንድ የሰማሁትን ከእንጀራ ጋር የተገናኘ ነገር ልንገርሽ። ከመገናኛ ጋር ሁል ጊዜ የሚቆም አንድ የትራፊክ ፖሊስ አለ እና በቴሌቪዥን ነው ቃለመጠየቅ አደረጉለት። እንደው በዚህ በትራፊክ ስራ እንትን ምን ገጥሞ ያውቃል? እንደው ምን የተለየ አጋጣሚ ሲለው፣ አይ ብዙ ጊዜ ጠዋት ጠዋት ምድቤ መገናኛ ጋር ነበር አለ። ሁል ቀን ጠዋት ጠዋት በኢትዮጵያ አቆጣጠር 1 ሰዓት ተኩል ላይ አንድ አምቡላንስ ሁሌ ይመጣል አለ። እየጮኸ ውህ ብሎ አልፎ ይሄዳል አለ ወደ ከተማ። እና ይሄ በየቀኑ ሲሆንም ልጅ በየቀኑ የሚታመም ሰው አለ እንዴ ብዬ አንድ ቀን መሀል ገባሁና ቁም አልኩታል። ምን እንዴ በሽተኛ ይዣለሁ ነው ክፈት አልኩታል። ሲከፍት የተጋገረ እንጀራ ትኩስ እንጀራ ጭኖ ነው ለካ እሱ።
ሊያደርስ ነው።
እና ሰውየው አምቡላንሱ አየሽ እሱ ቤት ነው የሚያድረው።
ስለዚህ እዛ አካባቢ ካሉ እንጀራ እንትኖች ኮንትራት ወስዷል።
አቅራቢዎች
ጠዋት ጠዋት ብቻ አምቡላንሱን እያጮኸ እንደ በሽተኛ በየሆቴሉ በትኖ ይመጣልና ትኩስ እንጀራ በአምቡላንስ ብለው በጣም ትልቅ መሳቂያ ነበር።
እንደ በሽተኛ እያጮኸ ይሄዳል።
የቆየ ታሪክ ቢሆንም ሌላው ደግሞ በቅርብ ጊዜ እንግዲህ ያለው ትልቁ ትዝታ አገራችን ውስጥ እንጀራ ውስጥ ጀሶ ይገባል፣ እንትን ይገባል ምናምን እየተባለ ሰው ሁሉ ከኢትዮጵያ የሚመጣውን እንጀራ specially በየአውሮፓ ውስጥ ያለው እኛ እንግዲህ አንዳንድ ጊዜ የምታውቂውን ሰው ስለምታውቂው ሰው እንሟገታለን።
ይጠራጠረው ነበር።
እኛ ስለ ገበታ እንሟገታለን፣ ገበታ በፍጹም አይገባበትም እያልን ግን በእንደዚህ አይነት የቢዝነስ እንትን ውስጥ ስታልፊ አንቺ ትንሽ እንትን ነሽ፣ ግልጽ ሰው ነሽ፣ በሌላም ባህሪሽ ማለት ነው። እና ይሄ በንግድ ውስጥ እንዲህ አይነት challenge ኦች እንዲህ አይነት ተግዳሮቶችን እንዴት ነው የምታልፊያቸው? ምክንያቱም ይሄ በዛውም ሰው አለ አይደለ አንድ ነገር ሲሰማ ሁሉንም ነገር ከዛ ጋር መጨፍለቃ መጠቅለል ስላለ እሱን እንደ ክርስቲያን እንደው ክርስቲያንም እስላምም መሆንም አይጠበቅም።
ይጠቀልል።
በእውነት ለመናገር ታማኝ ለመሆን ለራስ ነው፣ እግዚአብሔርን ፈሪሃ እግዚአብሔር ካለን። ስለዚህ የሃይማኖት ጉዳይ አይደለም ለማለት ፈልጌ ነው።
ግን እግዚአብሔርን እንደሚፈራ ሰው
የጾታ፣ የሃይማኖት፣ የዘር ጉዳይ አይደለም። አዎ እግዚአብሔርን በመፍራት የምንሰራው ስራ ነው አለ። በደንብ በሚዲያዎችም አይተናል፣ መንግስትም ይዟቸው አይተናል። አሉ የሚለው ላይ ብቻ ሳይሆን አሁን እንድናስብ የፈለኩት እንዲህ አይነት ነገሮችን እንዴት ነው የምታልፊያቸው?
እንግዲህ ዛሬ ላይ ቁጭ ብለን ይሄንን ነገር ስመልስ እኔ ዛሬ አሁን በዚህ በቅርብ this last አንድ አመት ተኩል 2 አመት ይሆነኛል፣ እግዚአብሔር የሚገርም ሰው ሰጥቶኝ ስራዬን በሙሉ completely እሱ ተረክቦኛል። በእውነት ከኔ ጋር መስራት ከጀመረ 4 አመት ያልፈዋል። ግን የመጀመሪያውን 3 ወር፣ 6 ወር፣ አንድ አመት ምናምን አብረን ሰርተን አይተነዋል። እንዳልኩት ነው። በጣም logic የሆነ ልጅ ነው። ይዞ ይመጣል፣ ስራውን ያሳየኛል፣ ያስረዳኛል። እኔ ደግሞ የእምነቱ ጉዳይ አለኝ። አብረን በተጓዝንባቸው ዘመኖች እሱ ራሱ ከዚህ ከ logic ኡ እየወጣ ወደዚህኛው አዘንብሏል፣ ወደ እኔ ሀሳብ አዘንብሏል። ምክንያቱም እግዚአብሔር በግልጽ የሚያሳየን ነገር ስለነበረ። ስለዚህ እኔ completely የምለው እግዚአብሔር ያስተማረኝን ነገር በታማኝነት አገልግሎ ኪሳራ እንደሌለ እግዚአብሔር ያስተማረኝን ነገር በደንብ አድርጌ አቀብየዋለሁ ብዬ አስባለሁኝ። እንደው እርግጠኛ ሆኜ ነው ይሄንን የምናገረው፣ አቀብየዋለሁ ብዬ ሳስብ በብዙ መንገድም ተፈትኛለሁኝ፣ በብዙ መንገድም አይቼዋለሁኝ እና completely ስራውን organized አድርጎት መስመር አስይዞት አካሄዱን ጠብቆ የሚያስኬደው ያለው እሱ ነው። እኔ ሌላውን ስራ ነው የምሰራው ያለሁት። እንደዛም ቢሆን ግን በቅርቡ አለሁ የተከልኩት እኔ ነኝ። ከወፍጮ ቤት ጀምሮ ተቦክቶ እስከሚጋገር ድረስ ከጤፍ ሌላ እኛ ቤት የሚገባ ነገር የለም፣
የሚቀየጥ ነገር የለም።
የሚቀየጥ ነገር የለም። ይሄንን አየዋለሁ፣ አሁንም አየዋለሁ። ያስረከብኩትን ነው ይዞ የሚሄደው ያለው ይሄ ልጅ፣ የሰጠሁትን ነው ይዞ የሚሄደው ያለው በታማኝነት እና እንደውም የተሻለ ነገር አድርጎ እንደውም በእውቀት ነው ይሄንን ነገር የሚያደርገው ያለው። እና ዙሪያችንም ደግሞ እንዳልኳችሁ በጣም ብዙ ሰዎች ናቸው ያሉት። ነገሮቻችንን በግልጽ ነው የምንሰራቸው። እኛም የምንበላው እሱን ነው። እኔ ቤቴ እንጀራ አይጋገርም፣ ከዛ እያመጣሁኝ ነው የምበላው። ያንኑ እንጀራ ነው የምበላው። ዙሪያዬም ያሉ ችግረኛውም ያለውም አጠገባችን ያለው ሰው በሙሉ እሱን ነው የሚበላው። ከዛም አልፎ የመጋገሪያውን ቦታ ራሱ እኔ 100% እግዚአብሔር የመረጠው ቦታ ነው። እኔ ያን ቦታ ፈልጌ አላገኘሁትም። በግድ ተለምኜ ሄጄ ነው የጀመርኩት። ዛሬ ላይ ግን ተመልሼ ስመለከተው ቦታውን እግዚአብሔር ነው ያዘጋጀው።
ቅድም እንደነገርሽን እንግዲህ እንደውም ልክ ቅድም ስትናገሪ አንድ ሀሳብ መጣልኝ። አንድ የታወቀ የጫማ ፋብሪካ ሜክሲኮ ውስጥ አለ። ያ የጫማ ፋብሪካው ሜክሲኮ ውስጥ የሚሰራበት ፋብሪካው በዙሪያው በጣም ብዙ ድሆች አሉ። እንደው ብዙዎቹ 90 ምናምን percent ኦቹ በባዶ እግራቸው ነው የሚሄዱት። ያ ጫማ ግን እዚህ አሜሪካን ሀገር መጥቶ 100 ምናምን ዶላር ይሸጣል። እና እዛ አካባቢ ያሉትን እዛ የሚሰሩትን ልጆቻቸውን ጫማ አላስደረገም። እዚህ ግን መጥቶ ጫማ ብዙ ሰዎች ተሻምተው ይገዙታል። እና ያንቺ እንጀራ ደግሞ እዛ ያሉትን ድሆች መጀመሪያ ያበላል።
እዛ የሚሰሩትም ይበላሉ፣ መመገብ ይችላሉ። እንደውም በአቅራቢያሽም የአእምሮ በሽተኞች ምንድን ነው የሚያድጉበት ነው ምንድን ነው የሚጠለሉበት አንድ እንትን አለ፣ ድርጅት አለ።
እንዳሉ እዛ አካባቢ ያለ እንዳለ ስም
በጣም በቅርብ ሆነሽ አንቺም የምትረጂው፣ እነሱም ራሳቸው ይሄ እንጀራ ይላክላቸዋል አይደለም? እና ይሄ ነገር እዛው ያሉትን አጥግቦ ወደ ሌሎቹ ሊያጠግብ የሚሄድ ነው የሚለውም በዛው ግልጥ አድርገሽ ብትነግሪኝ፣ የበረከቱ መንገድ እሱ ስለሆነ ብዬ ነው።
እውነት ነው። ቦታውን ሳስበው እዛ አካባቢ ቦታው ሲሄድ በእርግጥ ብዙ ሰው የሚበላበት ቦታ ነው። ማለት ለምሳሌ እንደዚህ አይነቱን ቦታ ወስጄ የሆነ ኢንዱስትሪ አካባቢ ብከተው ምናልባት እዛ ፋብሪካ ውስጥ ያሉት ሰዎች ብቻ ሊሆኑ ይችላሉ የሚበሉት፣ ግን ህዝቦች አሉ እና ሊበሉ የሚገባቸው ህዝቦች አሉ እዛ አካባቢ እና እነሱም ከዛ ተጠቃሚ ሆነው ነው የሚያልፉት።
ሊበሉ የሚገባቸው። Wow.
ያ ደግሞ ትልቁ የበረከቱ መንገድ ሆኖ አይቼዋለሁ። እንደውም አንዳንድ ጊዜ የምናገራቸው ንግግሮች አሉ። ድሮ ለመቀበል እንስጥ ማለት እርዳታ የምንሰጠው ተርፎን ነው የምንሰጠው እኔ የሚገባኝ የነበረው።
አዎ
አሁን እኔ በዚህ ዘመን የገባኝ እንደውም በመስጠት በረከትን መሰብሰብ ነው እየገባኝ ያለው። እንደውም በጣም ሞኝነት ነው እየሰጠሁ ነኝ ብሎ ማሰብ። በመስጠት የሚሰበሰበው በጣም ብዙ ሆኖ አይቼዋለሁኝ እኔ እዛ ጋር በመስጠት እና የበረከት መንገዱ እሱ ነው የሚለውን ነገር ነው እንደውም በተዘዋዋሪ መንገድ እኔ ሌላው ሰው እንዲገባው የምፈልገው። በአሁኑ ሰዓት አትራፊ የሚሆነው ሰጪው ነው ተቀባዩ ሳይሆን።
ልክ ነው።
ይህን ነገር እኔ በህይወቴ በደንብ በቅርብ አይቼዋለሁ።
በሰጠ ቁጥር ይቀበላል እሱም።
እውነት ነው። የእግዚአብሔር ቃል እንደወረደ ነው ለእኔ እዚህ ጋር 10 ዘርተን እጥፍ እንደምንቀበለው አይነት ነው የሚሆነው ነገሩ ስመለከተው እና የመዝራትና የማጨዱን ነገር ነው እኔ የእግዚአብሔርን ቃል እዚህ ጋር የምመለከተው። የምንዘራው ትንሽ ነው፣ የምናጭደው ግን እንደውም ብዙ ነው።
አሜን።
ይሄንን ነገር ነው በደንብ ተለማምጄዋለሁ።
የእግዚአብሔር ቃልም ይደግፍሻል። ይሄንን ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል።
የሚሰጥ ብፁዕ ነው።
ስለዚህ መስጠትሽ ነው more በእግዚአብሔር ዘንድ አንቺን ተቀባይነትሽን ወይም ደግሞ እግዚአብሔር የሚወደውን ነገር እያደረግሽ ያለው መቀበል ሳይሆን መስጠት ነው እግዚአብሔር የሚፈልገው። ሰጪዎች እንድንሆን ይፈልጋል። እና መስጠትን እዛው እየሰሩ እንዲበሉ፣ እነሱ ሳይጠግቡ ሌላ ሰው እንዳይበላ፣ እየጋገሩ ሽታ ብቻ እንዳያጠግባቸው፣ እነሱም ሲፈቀድላቸው ሲበሉ፣ እዛ አካባቢ ያሉ ድሆች ችግረኞች ሁሉ እየተሰጣቸው ሲበሉ፣ ይህ ትልቅ በረከት ነው። ሰጪነትን ውስጥሽ አስቀምጧል። ከዜሮ ከባዶ አሁን ለብዙዎች መስጠት፣ አልፎም ከሀገር ውጭ ደግሞ መስጠት፣ ይህን ትልቅ በረከት አንቺ ውስጥ እግዚአብሔር ስላስቀመጠ ይሄ መንፈስ ይሸጋገርብን። እኛም ሁላችን ሰጪዎች እንድንሆን ይገባናል።
እውነት ነው። የሚወድቅ ነገር የለም። በእግዚአብሔር ፊት የሚጣል ነገር አንድም ነገር የለም። እነሱም ይበላሉ፣ የተረፈ ነገር ካለው ይዘው ይሄዳሉ። ለቤተሰቦቻቸው የሚያበሉትን ነገር ይዘው ይሄዳሉ፣ ይቋጥራሉ። እኔ ከዛ ቤት ውስጥ የሚወድቅ ነገር አይቼ አላውቅም። በጣም ነው የሚገርመኝ። የተሰባበረ ነገር ሁሉ ለአሳማ እንዲበላ ይላካል። የቆጮ የተጋገረበት ኮባ ከብቶች ይበሉታል።
Wow.
የሚወድቅ ነገር የለም፣ አንድም የሚወድቅ ነገር የለም። ያንን ሳይ እኔ በጣም ደስ ይለኛል። እና እግዚአብሔር በእውነት መልካም አምላክ ነው። እኛ ከተጠቀምንበትና ካስተዋልነው የሚወድቅ ነገር ምንም የለም።
እግዚአብሔር ይመስገን።
ሁሉም አገልግሎት ላይ እንደሚውል እኔ አይቻለሁኝ። እና
እውነት ነው፣
ሰዎችን ደግሞ እግዚአብሔር ያዘጋጃል።
እውነት ነው፣
ሁሉን ነገር አውቀን እኔ ሁሉን ነገር አውቄና በቅቼ አይደለም እዚህ ጋር የደረስኩት። በማላቀው ነገር ላይ ግን አዋቂዎችን ይልካል እግዚአብሔር። እኔ በማይገባኝ ነገር ላይ ሌሎች የሚገባቸውን ሰዎች ይልካል። እኔ በማላቀው ሙያ ላይ ሌላ ሙያተኛ ያሰማራል።
ልክ ነው፣
እግዚአብሔር በተለያየ መንገድ ሰዎችን እዚቹ አጠገቤ እያመጣ ሲያገለግለኝ እኔ አይቼዋለሁኝ።
እውነት ነው።
እግዚአብሔር ይመስገን። ደግሞ በእኛ ሀገር፣ sorry፣ በእኛ ሀገር አባባል ምን አለ፣ ሰውን ማመን ቀብሮ ነው ይባላል።
እንግዲህ ቀጥል ቀጥል።
እኔ በጣም የሚገርመኝ እንትን አባባል ነው። ማለት ትቀብሪውና ነው የምታምኘው፣ በህይወት እያለ አታምኚውም ነው ነገሩ።
አይ ተነስቶ እንደገና አያጠፋኝም ወይ አይጎዳኝም በሚል ይሆናል የሚታመነው እንጂ እንዴት ከተቀበረ ይታመናል?
አዎ አዎ። እና እኛም ወደ ኢትዮጵያ ስትመጪ እንዳልሽው እኛ ተቀበልንሽ ምናምን እና ፍጥነትሽን፣ የዋህነትሽን፣ የምታረጊውን ነገሮች፣ ሰዎችን ሁሉ በቃ ማመንሽ፣ ቤትሽ የምታስጠጊያቸው ሰዎች ስናይ ወይኔ ይህች ልጅ እንዳይጎዷት፣ እንደ ወይኔ እንዳይዘርፏት እንላለን።
አባባሉ ራሱ
እንግዲህ ይህ ደግሞ ስናይሽ እንዲህ ዘራፊ ምናምን ወደ አንቺ አይመጣም። እና ቅድም እንዳልሽው አንዱ የቅዱሳን ጸሎት ነው። እግዚአብሔር ሰው ይስጥሽ ነው።
እውነት ነው።
ያን እግዚአብሔር ሰው ሰጥቶሻል። በሁሉ ነገር የሆነ ሰው አግኝቼ ትይናለሽ። ደግሞ የምታገኛቸው እንዲሁ አሁን ረጅም ጊዜ አንቺ ቤት በጥበቃ ሁሉ ሲሰራ እንደ ጥበቃ ሆኖ ከዛ እንደ ልጅ የሆነ ልጅ ሁሉ አስታውሳለሁ።
እውነት ነው።
እንዲህ እንዲህ አይነት ነገሮች አንቺ ውስጥ ይገለጣሉና ይሄ መበረታታት አለበት። ሰዎች ወደ እንደዚህ አይነት ነገር ውስጥ አሁን ደግሞ እግዚአብሔር በምድራችን ላይ ብዙ የይቅርታን፣ የፍቅርን፣ የአንድነትን፣ የህብረትን፣ የመረዳዳትን ነገር እያመጣ ስለሆነ እንደውም አሁን ነው እንደውም እንዲህ አይነት ያኔ እንደውም ክፉ በሚባልበት ሰው በማይተማመንበት ጊዜ ውስጥ ነው ይሄን የምታደርጊውና ይህንን እግዚአብሔር አሁንም ያብዛልሽ።
እውነት ነው።
ሌላው እንዳልሽው ደግሞ ነገ ሊያበላሽ የሚችለውን ሰው ውይ ጋብዛኛለች እኮ ብሎ የሚጋብዝሽን ሰው ሳይሆን ሊጋብዝሽ የማይችል አእምሮ በሽተኛ የሆነ እዛው እንጀራ ጋጋሪ የሆነን ሰው ማብላት ይሄ ደግሞ ትልቅ ነገር ነውና እግዚአብሔር እንደዚህ አይነት ሰዎች በጣም ብዙ አሉ። እውነት ለመናገር በምድራችን ላይ ከሚገባው በላይ እንደዚህ ለድሃው የሚቆረቆሩ የሚሰጡ በጣም ሰዎች አሉ።
እውነት ነው።
እግዚአብሔር አሁንም ያብዛልን። ምክንያቱም እነሱ ሲነሱ ነው እግዚአብሔር ብዙ ስራ በምድራችን የሚሰራውና በዛ በጣም ነው ደስ የሚለኝ።
በጣም እንግዲህ ገኒ ከ0 እስከ 100% እግዚአብሔር ከአንቺ ጋር ሆኖ እየረዳሽ እዚህ አሁን ያለሽበት መከናወን ድረስ ደርሰሻል እና የተከናወነላቸው ሴቶች በተለይ ብቻቸውን ሆነው ያለ ባል የተከናወነላቸው ሴቶች ከሚባሉት አንደኛው እንደሆንሽ አገር የሚያውቀው ነው። ስለዚህ እንግዲህ አንቺን የሚያዩ ሁሉ ሰዎች፣ አንቺን የሚያዩ ሁሉ single የሆኑ እናቶች ባሎቻቸው ባይኖሩ በርትተው ወደፊት የሚችሉትን እየሰሩ እና እንዲጨክኑ፣ ወደኋላ እንዳይሉ፣ ወደኋላ እያሰቡ እንዳይቆሙ የሚያበረታታ መልእክት ነው የሰጠሽን። ስለዚህ የተለየ ደግሞ ልጨምርላቸው የምትዩ ካለ ለእናቶች የሚሆን መልእክት ብትጨምሪላቸው ደስ ይለናል፣ እንዲበረታቱ፣ እንዳይዝሉ።
እንደዚህ አይነት ማስተዋል ያው እግዚአብሔር ሲሰጥ ነው። እኔ መጀመሪያ ምንም ነገር አልፈልግም ልጆቼን አሳድጋለሁ ብዬ ሲሄድ በቃ ጊዜ የለኝም ለሌላ ነገር። እኔ ለጊዜ ማጠፋው ጊዜ የለኝም። እዚህ ጋር ሶስት አፍ አለኝ የምሸፍነው እና ይህንን ነገር በአንድና በራሴ የምወጣው ነገር ብዬ ነው የጀመርኩት እና ለዛ ጊዜ ስለሌለኝም እንዲህ አይነት ነገር የማስብበት የማሰላበትም ጊዜ የለኝም ብዬ ነው። ከዛ በኋላ ግን ማስተዋል ስጀምር ግን እግዚአብሔር እኔ አሁንም ሰዎች እንዲያስተውሉት የምፈልገው ቆም ብለን አንዳንድ ጊዜ ደግሞ እንዴት አቅማችንን ስናየው መበርታታችን ሳይ እንዴት ቻልኩኝ ብሎ ደግሞ ቆም ብሎ መጠየቅ እንደሚያስፈልግ አየዋለሁኝ። ምክንያቱም አንድ ቀን ድንገት ደግሞ ቆሜ ቆሜ እንዴት ነው ግን ይሄን ነገር የቻልኩት ብዬ የጠየቅኩበት ቀን አለ። ያኔ ያስታወስኩት ወደ ልቤ የመጣ ነገር አለ። ባላወቅነው ባልተለማመድነው ጊዜ እግዚአብሔር የሚሰጠን ቃሎች አሉ። Power የሚሆኑ፣ አቅም የሚሆኑ፣ ብርታት የሚሆኑ። እኔ ቆይቶ ቢገባኝም በኋላ ቆም ያልኩ ቀን ነው እንጂ የገባኝ እግዚአብሔር ቃል ገብቶልኛል። በተለያየ መንገድ በጸሎት ላይ ሆነን ምና አንድ ቀን በተለይ በጣም በተለየ መንገድ ትንቢተ ኢሳይያስ 54ን በሚገርም አይነት መንገድ ወደ ውስጤ ተረድቷል።
ተረዳሽ?
ያን ቀን ከገቡኝ ቃላቶች መካከል በተለይ ፈጣሪሽ ባልሽ ነው የሚለው ነገር በጣም powerful ነበረ። ምን ያደርግልኛል እኔ ፈጣሪን የሚያክል ባል ማለት ከባል የበለጠ ነገር ማለት ፈጣሪ ያለ አጠገቤ እና ያ ነገር በጣም አቅም ይሆነኝ ነበር። ሁል ጊዜ ተመልሼ ተመልሼ ከገባኝ ቀን ጀምሮ በልጆቼ እንኳን አንድ ነገር ሲገጥመኝ የልጆችሽ ሰላም የተጠበቀ ነው
የበዛ ይሆናል
የበዛ ይሆናል የሚል ቃል አለ እዛ ላይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የሚል ነገር ሄጄ እንደገና መልሼ አነባታለሁኝ እሷን ነገር።
እግዚአብሔር።
ካስሞችሽን አስቢ መልሼ አነባታለሁ። የሰፋውን ነገር ሳየው የሆነውን ነገር መልሼ አነባዋለሁ። እኔ በጣም ለብዙ ጊዜ ደጋግሜ አንብቤዋለሁኝ እሱን ቃል። ዛሬም እሱ ነገር ለእኔ አቅሜ ነው እና ምንም የምመካበት ያን ሁሉ ያልፈለግኩበት ምንም የምመካበት ነገር አለኝ ብዬ አላስብም። እግዚአብሔር ከኔ ጋር ስለነበረ አቅም ስለሆነኝ፣ ብርታት ስለሆነኝ፣ ስለገዛኝ እሱ ራሱ ነው ይሄ ነገር ልሻገረው የቻልኩት ብዬ ነው የማምነው። ያ ቃል በጣም powerful ነበረ እኔ ጋር የመጣ ቀን ግን እንድኖርበት የመጣ አልመሰለኝም ነበር። ግን ከመጣበት ቀን ጀምሮ አብሮኝ ይኖር እንደነበረ ከተወሰነ ጊዜ በኋላ አስተውየዋለሁ።
እንግዲህ በጣም የሚገርም ቃል ነው አሁን የጠቀስሽው። ብዙ ጊዜ ፈጣሪሽ ባልሽ ነው ሲባል ባል የቤቱ ኃላፊ ነው። ለሚስቱም ለልጆቹም ለማንኛውም ነገር ዋና አስተዳዳሪ ነው። ያንን ቦታ እግዚአብሔር ራሱ እንደሚሸፍንልሽ ነው መልእክቱ የሚመስለኝ። ስለዚህ እግዚአብሔር እንደምናየው እንደምትነግሪን እየሸፈነልሽ ኃላፊነቱን ወስዶ ልክ ባል take care ከሚያደርገው በላይ እያደረገ እንግዲህ እንደዚህ ያደረገልሽ መከናወን ሰጠሽ። ስለዚህ ባሎቻቸው ጎዱኝ ብለው እያዘኑ መኖር የለባቸውም። እንደኔ አሁን ከአንቺ የሚያገኙት ብዙ እውቀት ይኖራል እና ባሎቻችን ጥለውን ሄዱ፣ ባሌ ከሌለ ምን አባቴ ሊውጠኝ ነው ብለው ሁሌ በሀዘን ራሳቸውን የሚኮንኑ ሴቶች አሉ። ወይ ስራ የለኝ፣ ወይ ስራ አላገኝ፣ ወይ አልተማርኩኝ፣ ወይ እንደዚህ አይነት ደረጃ ላይ አልደረስኩ ብለው ያንን ጉድለታቸውን እያሰቡ ብቻ ወደኋላ ይቀራሉ። ደግሞ ሰይጣን የሚፈልገው እንደዚህ ተስፋ ቆርጠን በቃ ራሳችንን የበታችነት ስሜት ውስጥ ከተን እንድንኖር ነው። ልጆቻችንን ደግሞ እኛን እያዩ ይበረታታሉ።
በዚህ እግዚአብሔር በከፈተልሽ በር በዚሁ በእንጀራው ብቻ ነው ወይስ ሌሎችንም በሮች እግዚአብሔር እየከፈተ ነው? ምክንያቱም ነገሩ መቼስ ይሄ ሁሉ ነገር ስንናገር በመሀልም ብዙ ተግዳሮቶች አሉ፣ ውጣ ውረዶች አሉ፣ የሚበላሹ ነገሮች አሉ። ያው አንቺ ጋር ተበላሹ ነገሮች ተበላሹ አይባሉም። በቃ ወደ ሌላ ነው፣ እግዚአብሔር እሱን ነገር ስለሰጠሽ ነው። ግን እንዴት ነው፣ እየሰፋ ነው ወይ? መጨረሻ ልትነግሪን የምትፈልጊን?
ነገሮች መስመር ሲይዙ የእግዚአብሔር ሀሳብ እንደሆኑ ከገቡኝበት ሰዓት ጀምሮ ወዴት እንደሚሄዱ አላቅም ነበር ነገሮች። ግን ብዙ ጊዜ ሰዎች ለምንድን ነው ግን ምንድን እያደረግሽ ነው? ምንድን ነው ሀሳብሽ? ምንድን ነው ራእይሽ? ብለው ይጠይቁኛል። I don't know ምን እንደሆነ አላቅም፣ ግን አንድ ነገር አውቃለሁ፣ መትረፍ መትረፍ ነበርና እንዴት ማለት ነው መትረፍ ሲሉኝ በፊት መትረፍን ብቻ ነበር እንጂ የማውቀው እንዴት እንደሆነ አይገባኝም ነበረ። ዛሬ ላይ ተቀምጬ ግን ስመለከተው ይኸው ነው በቃ እኛ እግዚአብሔር እዚህ ጋር ሲያስቀምጠን ያው የምንተኛው አንድ አልጋ ላይ ነው፣ የምንነዳውም አንድ መኪና ነው፣ ያለችንም አንድ ሆድ ነች እና ከዛ የበለጠ ምንም የሚያስፈልገን ነገር የለም። እኔ ዛሬ ምድር ላይ ተቀምጬ ስመለከተው እነሱም ስመለከታቸው ዛሬ የኔን ህይወት የተመለከተ ሰዎች እነኛ ነገሮች እግረ መንገዶች ናቸው። እንደው ሰው መልካምን መንገድ ሄዶ እነሱ ሳይከተሉ ቢቀሩ እኔ እወራረዳለሁ። እኔ በደንብ በአይኔ አይቻቸዋለሁ ሲከተሉ እነኛ ነገሮች እኛ መልካምን ስናደርግ እና ዛሬ መትረፍ የሚባለውን ነገር ሳስበው እግዚአብሔር ልንተርፍ መትረፍ ሲፈልግ ራሱን ታምኖ ነው፣ እኛን ታምኖ አይደለም። በመጀመሪያ ደረጃ መትረፍ ስንፈልግ ግን እግዚአብሔር መትረፍ ሲፈልግ ግን ራሱን ታምኖ መትረፍ ቢፈልግም እንዴት ነው ያ መትረፉ ሲያስደስተን እናየዋለን። ማለት እኔን ተጠቅሞ እሱ ራሱ አመቻችቶኝ፣ እሱ ራሱ ሰርቶኝ፣ እሱ ራሱ ወደ ራሱ ጠርቶኝ፣ እሱ ራሱ መንገዶችን ከፍቶ፣ እሱ ራሱ እኔን የመትረፊያ መንገድ አድርጎ ተጠቅሞ ለእኔ በእኔ ምክንያት ዛሬ በትንሹ እኔ መስሪያ ቤት ላይ እኔም የምንሰራበት ቦታ ላይ ከ150 ሰራተኞች በላይ አሉ እና 150 ሰራተኞች የስራ እድል አግኝተው በልተው ጠጥተው በዛ ስር ደግሞ ያሉ ቤተሰቦች አሉ የሚተዳደሩ። እነኛን ማየቱ በጣም ደስ ይላል። ብቻሽን አለመሆኑ በጣም ደስ ይላል። ይህንን ነው እኔ ለሰዎች ማስተላለፍ የምፈልገው ነገር። በመትረፍ ውስጥ የሚገኘው ደስታ በጣም ትልቅ ነው፣ በካሽና በገንዘብና በምናምን ከሚለካው ደስታ በላይ። ለልጆቻችንም ቢሆን ፍቅርን share ማድረጉ ወይም ሰላምን share ማድረጉ ወይም መልካም ነገር መንገሩ መጨረሻው ያማረ ነው። እኔ ዛሬ አይቼዋለሁኝ ልጆቼ ላይ መጨረሻውን። ልጆቼ ያለፈውን ነገር በተለይ በአባታቸው situation ያለፈውን ነገር ሲያዩ በጣም ሁል ቀን ይደነቃሉ።
እና ይገባቸዋል ደግሞ ከመልካም ነገር ላይ መልካም ነገር መውጣት እንደሚችል ይገባቸዋል እና በጣም ተጠንቅቀው ለመሄድ ይሞክራሉ። እና positive energy ሁልጊዜ ልጆቻችንም ላይ ሰዎችም ላይ ልናስተላልፍ ግድ ይለናል። Negative ን ሁል ጊዜ deny የማድረግን አቅም ማግኘት አለብን።
እንግዲህ ውድ የዝግጅታችን ተከታታዮች በጣም ብዙ ነገር እንዳገኛችሁ ተስፋ እናደርጋለን። እግዚአብሔርም ይህንን እድል ስለሰጠን ብዙ ጊዜ መገናኘት እድል አግኝተናል። ግን ዛሬ በደንብ አማርኛም በደንብ ችላለች፣ በጣም ጎበዝ ሆናለች። ማለት በደንብ አሰካክታ መናገር ነው እንጂ አማርኛ የማታውቀውን አይደለም። እግዚአብሔር እድሉን ስለሰጠን በጣም ጌታ እናመሰግናለን። እንደው በመጨረሻ መቼስ ብዙ ነገሮች አንስተናል። የትኛውን የትኛውን ሰው እንደሚያስታውስ ባናቅም፣ ግን ያው archive ሆኖ ስለሚቀመጥ ሰው እየመዘዘ ይጠቀምበታል ብዬ አስባለሁና ግን በመጨረሻ እግዚአብሔር በሕይወትሽ ካሳለፈው ነገር ልታስተላልፍ የምትፈልጊው ሌላ ጥያቄ ከሌለሽ እሱን አጠቃለሽ እንደ መልእክትም የምታቀርቢው ነገር ካለ።
የእይታ ልካችንን መናገር እፈልጋለሁ። እይታችን በእግዚአብሔር ልክ ቢሆን፣ ምክንያቱም እግዚአብሔር ትልቅ ነው። ትልቅ ነው ሲል በቃ ትልቅ ነው፣ መለኪያ የለውም። እኔ አሁን ነገሮችን የማይበት እይታዬ በእግዚአብሔር ልክ ነው፣ በእኔ ልክ አይደለም።
አሜን
በእኔ አቅም ልክ አይደለም የማየው፣ ወይም ደግሞ በልጆቼ አቅም ልክ አይደለም የማየው፣ ወይም ደግሞ በፊቴ በማየው ነገር አቅም ልክ አይደለም የማየው። ነገሮችን ሁልጊዜ በእግዚአብሔር አቅም ልክ ነው የማየው። የእግዚአብሔር አቅም ደግሞ ማለቂያ የሌለውና በጣም ትልቅ ነው። እንግዲህ ያው ያ ትልቅ ከሆነ ገና አልተነካም ማለት ነው። እኔ የማስበው ዛሬም ምንም ነገር ገና እንዳልነካሁት ነው የማየው። እግዚአብሔር ወዳየልን ነገር ለመሄድ የእግዚአብሔር እይታ ላይ እንድንገባ ነው እኔ ሰዎችን ላሳስብ የምወደው። ምክንያቱም እግዚአብሔር ትልቅ ነው እንላለን ሁልጊዜ አይደለም። በቃ እግዚአብሔር ትልቅ ከሆነ ምኑን ያዝነው ገና እኮ ነው አልነካነውም ማለት ነው። ብዙ ነገር ከፊት ለፊታችን ይጠበቅብናል እና ይህንን ነው ማስተላለፍ ፈልገው የእግዚአብሔርን እይታ ለማየት።
አሜን። እግዚአብሔር በእኛ ልክ አለማየት።
እንግዲህ በጣም ብዙ ነጥብ ነው ያስጨበጥሽን። ቁጭ ብለን እየጻፍን እንደገና የነገርሽንን ነገሮች ሁሉ ሁልጊዜ ለእኛም ይሄን ነገር ለማግኘትና ለመማር ማሰብ አለብን፣ መጻፍ አለብን፣ ጽፈን meditate ማድረግ አለብን ብዬ አስባለሁ እኔ በበኩሌ።
እውነት
ምክንያቱም እግዚአብሔር ትልቅ ሆኖ ሳለ በእኛ ልክ እያየነው ነው ያነሰ ነገር ውስጥ የምንኖረው ማለት ነው።
እውነት
እሱ ትልቅ ከሆነ አተልቀን ብናስብ፣ እሱ ስለሚችል ይሄን ያደርጋል ብንል፣ እሱ ይሄን ሁሉ ማድረግ የሚችል ሆኖ እኔ ለምን እገድበዋለሁ ብንል እይታችን እየተስተካከለ እየተለወጠ ይሄዳል። የኛው እይታ ነው ነገርን ያጠበበብን ማለት ነው።
እውነት ነው
የኛው እይታ ነው ስኬት ላይ የሚያደርሰን ማለት ነው። ምክንያቱም ስኬታችን በእኛ ልፋት ሳይሆን በእግዚአብሔር ማንነት ስለሚሆን
አሜን።
እኔ ይጎልብኛል ለነዚህ ሁሉ ሳበላ ሳጠጣ ይጎልብኛል ሳቲ እግዚአብሔር ባለጠጋ ነው ብለሽ ከሰጠሽ በረከት ለነሱ ሁሉ ስታካፊ እግዚአብሔር የተረፈ ነገር ሲሞላ እያየን እግዚአብሔርን አሳንሰን መስገብገብ የለብንም። ስለዚህ ስንሰጥ እንደሚሰጠን፣ ስንለቅ እንደሚለቀቅልን፣ ይቅር ስንል ይቅር እንደምንባል ብዙ ነጥብ ነው ያነሳሽውና በጣም ትልቅ point ነው ለኛ ያካፈልሽን ለሚሰሙን በሙሉ ማለት ነውና እግዚአብሔር ይባርክሽ።
እውነት ነው።
ደግሞ በሌላ ጊዜ ሌላ ብዙ ትልልቅ ነጥብ አንቺ ውስጥ እንዳለ እናውቃለን። ገኒ የተጠቀጠቀ ነገር አንቺ ውስጥ እንዳለ እናምናለን። ሰዓት ቢገድበንም ዛሬ ያካፈለችንን ይዘን ለሚቀጥለው ደግሞ በሌላ ዝግጅት ከአንቺ ጋር እናሳልፋለን እና እግዚአብሔር ይባርክሽ።
አዎ አዎ አሜን።
በጣም ትልቅ ነገር ነው ያካፈልሽን።
ደግሞ እንዲሁ በግልም ስንጫወት ለሌሎችም ሰዎች ይጠቅማል ብዬ የማስበው ወደፊት እግዚአብሔር ቢፈቅድ ስንገናኝ ሶስት ሴቶችን ማሳደግ፣ ያውም በአውሮፓ ውስጥ ማሳደግ፣ በ Western ሀገር ውስጥ ማሳደግ፣ ልክ እንዳንቺ ደግሞ ወንዶችን ማሳደግ ይለያያል አይደለም? ወንዶችን ብቻ ማሳደግ፣ ሴቶችን ማሳደግ እና ብቻሽን ሆነሽ ሴቶችን ማሳደግ እሱ ራሱ አልነካነውም እንጂ ብዙ ነገሮች አሉ። ለብዙ እናቶች መፍትሄ የሚሆኑ ነገሮች አሉና እግዚአብሔር እድሉን ጊዜውን ይሰጠናል።
ልክ ነው።
ወደፊት እንግዲህ እግዚአብሔር ሲፈቅድ እናረጋለን። ጌታ ይባርክሽ። እግዚአብሔር ስራሽን ይባርክ፣ አገልግሎትሽን፣ የምታረጊውን ነገር ሁሉ። እንግዲህ አንቺ በእግዚአብሔር እይታ በእግዚአብሔር ትልቅነት እሄዳለሁ ብለሻል። እግዚአብሔር ያስፋሽ አይባልም። የሰፋው አምላክን ስለምታመልኪ እና እግዚአብሔር ግን ስለሰጠን ብዙ ነገሮችን ማሚዬ እንዳልሽው እንዳገኘ ሰው ተስፋ እናደርጋለን።
አሜን። አዎ
ጌታ ይባርክሽ ገኒዬ። እንግዲህ ስትመጪ በደንብ እንደዚህ እየጠየቅሽን ብዙ ነገር እናገኛለን ብዬ አስባለሁ።
የሚቀጥለው የበለጠ ነጥብ እንደሚኖር እናምናለን።
አዎ።
ብዙ ያልተነኩ ነገሮች አሉ፣ ለሕዝብ የሚጠቅም ነገር። እግዚአብሔር በተለያየ ቦታ ላይ ብዙ ሰዎችን ደብቆ አስቀምጧል። በጊዜው እየመዘዘ እያወጣቸው እያየን ነው። ከነሱ አንዷ ነሽ። በብዙ ነገር ሲያሰለጥንሽ፣ ሲያሳድግሽ እና ሞዴል ሲያደርግሽ እያየን ነው። ሲባርክሽ፣ ሲያስተምርሽ። እኔ በአንቺ ንግግር አንድ ቃል እንኳን ስትናገሪ ውስጤ ሺህ ሆኖ ነው የሚወጣው እና እግዚአብሔር ውስጥሽ ብዙ ነገር አስቀምጧል። ስለዚህ ደስ ይለኛል ስለ አንቺ፣ በጣም ደስ ይለኛል እና እግዚአብሔር ይባርክሽ። እንግዲህ ይሄ በረከት አሁንም ይጨምር፣ ይቀጥል፣ ለብዙዎች ይትረፍ።
አሜን አሜን አሜን
ልጆችሽ ደግሞ አንቺ ላይ ያለው ነገር እነሱም ላይ ተሻግሮ ለብዙ በረከት ይሁኑ ብለን ይህን በረከት በአንቺ ላይ እንመኛለን።
አሜን
እግዚአብሔር ያደርጋል።
አሜን አሜን። እናንተንም ጌታ ኢየሱስ ይባርካችሁ።
አሜን
በፊታችሁም እግዚአብሔር በእናንተም ፊት ሞገስ ስላገኘው የጌታ ስም የተባረከ ይሁን።
አሜን
ተባረኩ።
አሜን።
ዘመናችሁ ልጆቻችሁም የተባረኩ ይሁን። አሜን
እንግዲህ ውድ የዝግጅታችን ተከታታዮች እግዚአብሔር ቢፈቅድ ደግሞ በሚቀጥለው በሌላ ዝግጅት እንገናኛለን። ዛሬ በነበረን ጊዜ ብዙ እንደተጽናናችሁ እንደተባረካችሁ ተስፋ እናደርጋለን። መልካም ሳምንት ይሆንላችሁ። ጌታ ይባርካችሁ።
አሜን አሜን። ተባረኩ።
ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ንጉሥ ሰለሞን መቅደሱን ሰርቶ ያስመረቀለት ከምድር ዙሪያ ተሰብስበው ሁሉም ተደነቁበት። ምን ያልፈታው እንቆቅልሽ ነበረ በዘመኑ፣ እርሱም መሳይ ጥበበኛ ጠፋ ከዓለሙ። ግን ከሰለሞን የሚበልጥ አለ ተብሎ ተጽፏል። እራሱ ጥበብ የሆነ ስሙም ኢየሱስ ይባላል። የፍጥረትን እንቆቅልሽ ሊፈታ ተችሎታል። ከሰለሞን የሚበልጠው ኢየሱስ ተሰጥቶናል። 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 ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። በእጅ ገብቶ የጨበጥከው የግል ያደረግከው ድንገት ጠፍቶ ባዶ እጅህን ሆንክ እንደባነነ ሰው። ጥረህ ግረህ ለፍተህበት ገና ሳትደላደል ባዶ ቀርተህ ልክ እንደ አዲስ ሆነህ ልትንደረደር ተስፋ ቆርጠህ ስትደነዝዝ መሃል ላይ ቆመሃል። ያለህበትን ተረድቶ ማንስ ያበረታሃል? ግን አትደንግጥ፣ ስማ ዛሬ የተጻፈልህን ቃል። ከዚያ አብልጦ ይሰጥ ዘንድ ለአምላክ ግን ይቻላል። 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 ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ድሮ በጌታ ቤት ሳለህ እንደ ተለማመድከው በመንፈሱ ጸጋ ሆነ ልክ እንዳገለገልከው ዛሬም መቆም ማገልገሉ ምንድነው ያደከመ? ያ ጉልበትህ ያ አቅምህ የሌለ ትመስላለህ። ግን ቃሉ የሚልህን ስማ፣ የሚናገርን አድምጥ። ካንተ ጉልበት ካለህም ኃይል አለ ከሁሉም ይበልጥ። ከጥንት አገልግሎት ጸጋ የሚበልጠውን ሊሰጥህ ጌታ አዘጋጅቶልሃል በምሕረት ሊጎበኝ፣ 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 በምሕረት ሊጎበኝ። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። በጥቂቱ ባለ ነገር ከሆነ የምትረካ፣ የማታውቀው ለአዲሱ ቅብ መች ልብህ ተዘናጋ። ግን አሁን ካለ ከያዝነው የሚበልጠውን ነገር ማብዛት መጨመር ይችላል አባትህ እግዚአብሔር። በአንተ መበልጠግ መባረክ አምላክ ከከበረ ምን ቸገረ ቢያበዛልህ ከላይ ካትረፈረፈ። አንተ ለእርሱ ክብር ስትኖር ለዓላማው ስትሰጥ ለአምላክህም ይቻለዋል ከዚህ አብልጦ መስጠት፣ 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 ከዚህ አብልጦ መስጠት። ከዚህ